ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ ብታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ይህኛው ፕሮግራማችን እንግዲህ ትኩረት የሚያደርገው በቀጥታ ወደ ማንቸስተር ዩናይትድ እናተኩርና በማንቸስተር ዩናይትድ ዙሪያ የወጡ ወቅታዊ መረጃዎችን በተለይ በቤንጃሚን ሼሽኮ እና በጃንሉጂ ዶናሩማ ዙሪያ የማንቸስተር ዩናይትድ ወቅታዊ ሁኔታ ምን ይመስላል? ከሁለቱ ተጫዋቾች ጋር የዩናይትድ ስም በዚህ ሳምንት በደንብ ተያይዞ በተለይ የሼሽኮ ጉዳይ እንኳን ድርድሮችን በይፋ ተጀምረዋል። ነገር ግን ስለ ዶናሩማ የዩናይትድ ፍላጎት አሁን ከታመኑ ዘጋቢዎችም ጥሩ ዘገባ እየወጣ ነው የሚገኘው። ዩናይትድ ግብ ጠባቂ ይፈልጋል። በገበያ ላይ ወጣት ግብ ጠባቂ ጥሩ ለኦናና backup የሚሆን፣ ነገር ግን ክለቡ ካገኘ experience ያለውን ግብ ጠባቂ ቅድሚያ እንደሚሰጥ ከተለያዩ ታማኝ ዘጋቢዎች እየሰማን ነው። ይህንን ተከትሎ የዶናሩማ አለመረጋጋት፣ የዩናይትድ ግብ ጠባቂ መፈለግና ዶናሩማን በራዳራቸው ውስጥ ማካተታቸው ደግሞ በደንብ ከወደ ስፔን፣ ከወደ ይቅርታ፣ ከወደ ጣሊያን እና ከወደ ፈረንሳይ መረጃዎች እየወጡ ነው የሚገኙት። ይህንን በተመለከተ በዚህ ፕሮግራም ትኩረት እናደርጋለን። ማንቸስተር ዩናይትድ በሚሸጣቸው ተጫዋቾች በተለይ በአሌሃንድሮ ጋርናቾ ዙሪያ አዲስ መረጃ ተሰምቷል። የቤንጃሚን ሼሽኮ ሁለት የተለያዩ፣ አንድ በደንብ ከታመነ ዘጋቢ፣ አንድ ደግሞ ባልተለመደ መልኩ ሌላ አዲስ መረጃ ተሰምቷል። እነዚህን ጉዳዮች ሁሉ አካተን በኦልትራፎርድ ቆይታ እናደርጋለን። ወቅታዊ ዘገባዎችን ይህም ፕሮግራም ወደ እናንተ እስከምናደርስበት ጊዜና ሰዓት ድረስ የወጡትን ዘገባዎች በአጠቃላይ በዚህ ፕሮግራም ትኩረት እናደርጋለን። እናንተ ከኛ ጋር ስትቆዩ እንግዲህ የዚህም ፕሮግራም ተደራሽነት ከፍ እንዲል like በደንብ እያደረጋችሁ ከኛ ጋር ቆይታ እንድታደርጉ የአክብሮት ግብዣችን ነው። ከዚህ ፕሮግራም ቀደም ብሎ በአሌክሳንደር ኢሳቅ ሊቨርፑል ወቅታዊ የዝውውር መረጃ ያነሳናቸው ነጥቦች አሉ። እሱንም ፕሮግራም ወደኋላ መለስ ብላችሁ እንድታደምጡ የአክብሮት ግብዣችን ነው። እስቲ የቤንጃሚን ሼሽኮን ጉዳይ እንመልከት። አዲስ መረጃ ወጥቷል። ፋብሪዚዮ በምሽት የዩቲዩብ ቪዲዮ የቤንጃሚን ሼሽኮን ጉዳይ አሁንም ተመሳሳይነት ያለውን ዘገባ በድጋሚ አቅርቧል። በተለይ ተጫዋቹ አሁን ላይ ከሁለቱም ክለቦች official project ደርሶታል። የሁለቱንም ክለቦች ፍላጎት፣ እሱን ለማስፈረም ያላቸውን ፍላጎት፣ ጥረት፣ ስለ ክለባቸው ቀጣይ እቅድ፣ ተጫዋቹ ስለሚኖረው ሚና የተለያዩ ጉዳዮች አቅርበዋል። ውሳኔው ገና አልተሰጠም በሼሽኮ ዙሪያ። ነገር ግን ከሼሽኮ ተወካዮች ባገኙት ሁኔታና አንዳንድ ቅድመ ድርድር ላይ በነበሩበት ሁኔታ ከታየ ማንቸስተር ዩናይትድ ተቀዳሚ ነው። ተጫዋቹ የ European ውድድር ባይኖሩ እንኳን ማንቸስተር ዩናይትድን ሊያስቀድም እንደሚችል ነው የቤንጃሚን ሼሽኮ ተወካዮች ያሳዩት ፍንጭ። ተጫዋቹ ግን እስካሁን ድረስ ውሳኔውን አላሳለፈም። የሚመቸውን የሚመርጥበትን ፕሮጀክት ገና ነው ቀኑ ነው የሚለው ፋብሪዚዮ በዩቲዩብ ቻናል። ነገር ግን ማንቸስተር ዩናይትዶች በራስ መተማመናቸው በላቀ ደረጃ ከፍ ብሏል። በተለይ በዚህ ድርድር ላይ ከመጀመሪያ ከአንድ 5-6 ቀን ቀደም ብለን የሰራነውን ፕሮግራም ወደኋላ መለስ ብላችሁ ብታደምጡ ከዚህ በፊትም ማንቸስተር ዩናይትድ እና ሼሽኮ ስማቸው በተያያዘ ቁጥር ክሪስቶፈር ቪቪያሊ የዚህ ዝውውር መስኮት ማንቸስተር ዩናይትድ ይሄን ስሎቬኒያዊ ተጫዋች የሚያስፈርም ከሆነ ትልቁን ሚና የሚጫወተው ይሄ ግለሰብ እንደሆነ፣ የማንቸስተር የዝውውር ስራ አስፈጻሚ ዳይሬክተር ሆኖ የተሾመ ጥሩ በማንቸስተር ዩናይትድ ቤት በተለይ በቀጥታ ከሬድቡል ሳልስበርግ ጋር ካለው ግንኙነት፣ ከሬድቡል ሌፕዚግ ጋር ካለው ግንኙነት፣ በተለይ ከሳልስበርግ ጀምሮ ሼሽኮን ስለሚያውቀው እና ወደ ሌፕዚግም ያዘዋወረው ይሄ ዳይሬክተር እንደሆነ ይታወቃል። በተደጋጋሚ ስንጠቅስላችሁ ነበር። አሁንም ድርድሩ በዚህ ኃላፊ አማካኝነት ነው ዩናይትድ እያደረገ የሚገኘው እና ይሄ በራስ መተማመን በዩናይትድ ቤት ከፍ ማለቱ ነው እየተሰማ የሚገኘው። ይህን ተጫዋች ለማስፈረም እድሉ ሰፊ። ነገር ግን ፋብሪዚዮ እንደሚለው ከሆነ የማንቸስተር ዩናይትድ ፍላጎት ከፍ ይበል እንጂ የፋይናንስ ጉዳይ criteria ውን የማሟላት አቅም ኒውካስል አሁን ላይ የተሻለ፣ ማንቸስተር የድርድር opportunity አማራጭ አለው፣ ከፍተኛ የድርድር አማራጭ አለው። ምክንያቱም አርቢ ሌፕዚግ ሼሽኮ እንደሚለቀው ይታወቃል። የሼሽኮ ተተኪ ብሎ በቀዳሚነት የያዘው ተጫዋች ራስሙስ ሆይሉንድ ነው። ያ ተጫዋች የሚገኘው በማንቸስተር ዩናይትድ ነው። አሁንም ድረስ የዛ ተጫዋች ውሳኔ እንደተጠበቀ ነው። በማንቸስተር ዩናይትድ ቤት መቆየት ነው የሚፈልገው። ነገር ግን ዩናይትድ ተጫዋቹን ይዞ መቆየት ይፈልጋል አይፈልግም የታወቀ ነገር የለም። አሁን እዚህ ጋር ምናልባት ዩናይትድ ተጫዋቹን አግባብቶ የዚህ የዝውውር አካል ሊያደርገውም ይችላል። ስለ አከፋፈል ስርዓቱ ዩናይትድ በቀጥታ ሊሄድ ይችላል። እሱ የተገለጸ ነገር ባይኖርም ግን ሌፕዚግ በጥብቅ ከሚፈልጋቸው አጥቂዎች መካከል በቀዳሚነት ራስሙስ ሆይሉንድ ይጠቀሳል። ስለዚህ ይሄ አንዱ የማንቸስተር advantage ነው። በኒውካስል በኩል ያለው ደግሞ እውነታ ሙሉ criteria ውን በተለይ የተጫዋቹን ጥቅማ ጥቅም በማስከበር በኩል ኒውካስሎች የተሻለ proposal እንዳቀረቡ ፍሎሪያን ፕለተንበርግም ዘግቧል። ፋብሪዚዮም ይሄን ነገር ያነሳል። ነገር ግን ተጫዋቹ ስለ ጥቅማ ጥቅም ሳይሆን ስለ legacy status ሊመለከት ይችላል። ምክንያቱም አንድ ተጫዋች በእግር ኳስ career ኡ ለዩናይትድ ተጫወትኩ በሚለው ስም ነው ከፍተኛ ዝና ሊያገኝ የሚችለው ወይስ በእግር ኳስ career ኡ ኒውካስል መጫወት ነው? ስለዚህ የ brand ልዩነት፣ ሰፊ የ class ልዩነት አለ። ዩናይትድ በጣም ስመ ገናና፣ በታሪክ የዚህ ቡድን አካል መሆን ለአንድ ተጫዋች በ professional ሕይወቱ ላይ ትልቅ ተጽዕኖ ይፈጥራል። ይሄ ምንም ጥያቄ የማይነሳው ትልቅ እውነታ ነው። ነገር ግን አሁን የ proposal ኡን ተቀባይነት የትኛው ክለብ ያገኛል የሚለው ጉዳይ በጣም አነጋጋሪና ወሳኝ ሳምንት ቀጣይ ሳምንት ነው። የተጫዋቹ ውሳኔ ይሰጣል፣ ተጫዋቹ ውሳኔውን ያስተላልፋል ተብሎ ይጠበቃል። ይሄ ከባድ stage ነው ለሁለቱም ክለቦች። የቤንጃሚን ሼሽኮ ፈላጊዎች እነዚህ ሁለት ክለቦች ናቸው። በፋይናንስ ለመክፈል ዝግጁ የሆነው ኒውካስል ማንቸስተር ዩናይትድ የመደራደር quality ውን ይዞ ቀርቧል። ያው ተጫዋቹን ካግባባ በኋላ ከሌፕዚግ ጋር ያለው ጉዳይ ለዩናይትድ ቅድመ ሁኔታዎች ብዙም የሚከብዱ አይመስሉም። ግን የሌፕዚግ ፍላጎትን ደግሞ ማሟላት የዚህ ድርድር አንዱ አካል ሊሆን ይችላል። ስለዚህ ይሄ ጉዳይ በቀጣይ ሳምንት ይለያል። ነገር ግን አሁን ባለው እውነታ ከሆነ ሼሽኮ ወደ ዩናይትድ የሚለው ጉዳይ ከጊዜ ወደ ጊዜ ከፍ እያለ መጥቷል። ነገር ግን አንድ ዘገባ ከወደ ስሎቬኒያ መሰማቱን ነው ሌሊት ላይ በኢትዮጵያ ሰዓት አቆጣጠር ከ6 ሰዓት በኋላ እየተመለከትን የነበረ። ዴሎ የሚባል ጋዜጣ አለ። ዕለታዊ የስሎቬኒያ ጋዜጣ በጣም ተነባቢ፣ በስሎቬኒያ ዙሪያ በጣም በፖለቲካው፣ በወቅታዊ ሁኔታ፣ በኢኮኖሚው የሚጽፍ፣ በሕዝቡም ዘንድ በጣም ተቀባይነት ያለው ተነባቢ ጋዜጣ ነውና ባልተለመደ መልኩ በፊት ገጹ ቤንጃሚን ሼሽኮን ይዞ ወጥቷል። እና እኔ ከቤንጃሚን ሼሽኮ ካምፕ የታመነ ዘገባ አለኝ ነው የሚለው ይሄ ጋዜጣ ዴሎ ይባላል። ምናልባት በኤክስ channel search አድርጋችሁ ይህን መረጃ የምታደምጡ ሙሉ ዘገባውን ገብታችሁ መመልከት ትችላላችሁ። በስሎቬኒያ ቋንቋ ነው የተጻፈው። እዛው ጋር የ translate option አለው። በደንብ ዘገባውን ብትመለከቱ ተመራጭ ነው። ማለት እዚህ ጋር ከዘገባው ጋር በተገናኘ እስከ ዛሬ ድረስ አይተንም አድምጠንም ተመልክተንም አናቅም። በየትኛውም የእግር ኳሳዊ ጉዳይ እንዲህ አይነት የዘገባ ምንጭ እኔ በበኩሌ አይቼ አላቅም። አይታችሁ ሊሆን ይችላል። ነገር ግን አዲስ የመጣ መረጃ ነው እና በርካታ የኤክስ ቻናሎች ይሄንን ዘገባ retweet ማድረጋቸውና በአንዳንድ ክለቦች የታመኑ ሪፖርተሮች ጭምር ለምን retweet ማድረግ እንደፈለጉ ጉዳዩ ብዙም ግልጽ ባይሆን በተለይ በኒውካስል ዘጋቢዎች በኩል በጣም ዴሊ ሜል ጭምር ይህን ጉዳይ retweet አድርጎታል። ገብታችሁ ብትመለከቱ የተሻለ ነው። ይሄ ግን ዴሎ የሚባለው የስሎቬኒያ ጋዜጣ ምንድን ነው የሚለው? አሁን በቪክተር ጌኬሬስ ዙሪያ በደንብ ነገራቶችን ግልጽ ለማድረግ አቦላን እና ኦጆን ሪከርድን በደንብ አውቀናቸዋል። ምክንያቱም በየቀኑ አንደኛ ጋዜጣው የሚሸጥበትን መንገድ ከፍተዋል። የጊዮኬሬስ አርዕስት ካለ ኦንላይንም በከተማውም በደንብ ይሸጣል። ይሄ የአንድ ሚዲያ የተለየ ዜናውን የሚሸጥበት መንገድ ነው። ነገር ግን እነዛ ዘጋቢዎች ለዛ ክለብ ቅርብ አይደሉም ማለት ደግሞ ተገቢ አይደለም። በተለይ ለዛ ሀገር ተጫዋቾች ቡድን ቅርብ አይደሉም ማለት አይቻልም። ምክንያቱም የእንግሊዝ ሚዲያ በዓለም ላይ ተደማጭነቱ ከፍ ስላለ ከእንግሊዝ ጋዜጦች የሚወጡ ጉዳዮች ተቀባይነት ያገኛሉ። ነገር ግን የየሀገሩ ጋዜጣ ለሀገሩ በደንብ ቅርብ ነው። ይሄ የታመነ ጉዳይ ነው። ነገር ግን confirmation ለማግኘት ክለቡ ከሚገኝበት አገር ደግሞ ሲወጣ በይበልጥ የተሻለ ነው። አሁን ትናንትና ቢልድ ይዞ በወጣው ዘገባ መሰረት የማንቸስተር ዩናይትድ ተወካዮች የሚገኙ ጀርመን ነው ከሌፕዚግ ጋር እየተደራደሩ። ነገር ግን የኒውካስል ተወካዮች በጀርመን የነበራቸው ቆይታ በጣም የተዋጣለትን ቆይታ አድርገው ተመልሰዋል። አሁን ግን የማንቸስተር ዩናይትድ ኃላፊዎች በጀርመን ነው የሚገኙት። ይሄም ቢልድ ነው የዘገበው በክርስቲያን ፍሊክ አማካኝነት ገብታችሁ መመልከት ትችላላችሁ። ወደ ቢልድ X channel ገብታችሁ ይሄን ጉዳይ በዝርዝር ጽፎታል። አሁን ደግሞ ከወደ ስሎቬኒያ የተሰማውን መረጃ ላጋራችሁ። የዚህ ዘጋቢ ስም ሚካኤል ሲሞኖቪክ ይባላል። እዛው ስሎቬኒያ የሚገኝ ነው። የዴሎ ጋዜጣ የስፖርቱን አምድ የሚጽፍ ነው። ጋዜጣው እንግዲህ የኢኮኖሚ፣ የፖለቲካ፣ የ business center፣ የተለያዩ የ agriculture ን ጨምሮ የተለያዩ አምዶች አሉት እና ከነዚህ መካከል አንዱ የስፖርቱን የፊት ገጽ የያዘው ደግሞ የሀገራቸው ተወላጅ የሆነውን የቤንጃሚን ሼሽኮን ጉዳይ ነው። አሁን ጉዳዮች ሁሉ ግልጽ እንደሆኑና ተጫዋቹ ውሳኔውን እንዳሳለፈ ምርጫው ኒውካስል ነው ነው የሚለው ዴሎ የሚባለው ጋዜጣ። ስለዚህ ይህን ጉዳይ በቀጥታ ተቀብለን እንደ መረጃ ኒውካስል ነው ሼሽኮ የሚገባው ብሎ ለመናገር በጣም ከባድ ነው። ምክንያቱም ያለው እውነታ እዚህ በአውሮፓውያን ሚዲያ የሚጻፈው ጉዳይ ከዚህ በጣም ፍጹም በተቃራኒ ነው። እንደውም ለኒውካስል ቅርብ ነው የሚባለው የዴሊ ሜል ሪፖርተር ክሬግ ሆፕ እንደሚለው ከሆነ ኒውካስል በሼሽኮ ዝውውር ላይ ተስፋ እየቆረጠ መምጣቱንና ፊቱን ወደ ሌሎች አማራጮች፣ ወደ ሮድሪጎ ሙኒዝ፣ የተለያዩ ኦሊ ዋትኪንስን፣ ኒኮላስ ጃክሰንን እንዲሁም የወልቭሱን ላርሰንን እነዚህን ተጫዋቾች መመልከት ጀምሯል የሚል ዘገባ እየወጣ ነው። አሁን እንግዲህ ዴሎ ለቤንጃሚን ሼሽኮ ለዛው አገሩ ላይ ለሚታተም ጋዜጣ፣ ይሄ ጋዜጣ የሚለው በጣም ለሼሽኮ ቅርብ ከሆኑ እዛው ተወካዮች ውስጥ መረጃውን አግኝቻለሁ። 90 ሚሊዮን ዩሮ ሌፕዚግ የኒውካስልን proposal ተቀብሏል። ተጫዋቹ በአመት የሚያገኘው ደሞዝ አሁን በኒውካስል ቤት በቁጥር 1 የደሞዝ ተከፋይ ከሆነው ብሩኖ ጊመሬስ ብቻ ነው የሚያንሰው ይላል ዘገባውን ዝርዝር ስመለከት። እና ይህን ጉዳይ ለመቀበል ቢከብድም በዛሬው ዕለት በነገው ጉዳዮች እንግዲህ ወደ ማንቸስተር ከተማ ቅርብ ከሆኑ ከእንግሊዝ ተነባቢ ጋዜጦች ይህን ጉዳይ ይዘው ይወጣሉ ተብሎ ይጠበቃል። በተለይ ዴቪድ ኦርንስታይን በቂ ማረጋገጫ ይሰጥበታል ተብሎ ይጠበቃል። ግን ፋብሪዚዮ ያለው ዛሬ ምሽት፣ ነገም ከነገ ወዲያም ይሄ ጉዳይ ሼሽኮ አይወስንም፣ ቀጣይ ሳምንት ነው የምንጠብቀው ብሏል። ስለዚህ ድንገት መጥተው ይህን ዘገባ ማጋራታቸው ምናልባት ከፋብሪዚዮ በተሻለ ደረጃ መረጃውን ያገኛሉ ብለን ባናስብም እዛው ደግሞ የሀገሩ ልጅ ስለሆነ፣ ያው የሀገሩ ጋዜጣ ስለሆነ ይህን ጉዳይ እንግዲህ ዴሎ ይዞ ወጥቷል ምሽት ላይ። እስቲ ጉዳዩን በቀጣይነት የምንመለከተው፣ ነገር ግን አሁን በአውሮፓውያን ሚዲያ በሚወጣው እውነታ ከሆነ ማንቸስተር ዩናይትድ ይህን ተጫዋች የማስፈረም advantage ኡ ከጊዜ ወደ ጊዜ እየሰፋ መምጣቱን ነው የተረጋገጡ የመረጃ ምንጮች የሚዘግቡት። እንዲሁም ማንቸስተር ዩናይትድ ኢቪኒንግ በዛሬው ዕለት ይዞ በወጣው ዘገባ መሰረት ይሄን ጉዳይ በተሻለ ሁኔታ ዝርዝር ጉዳዮችን አንስቷል። ምናልባት ለማንቸስተር ዩናይትድ ይሄን ጉዳይ ከበድ ሊያደርገው የሚችለው የአከፋፈል ስርዓቱና ሌፕዚግ የሚፈልገው የክፍያ አይነት ነው። 90 ሚሊዮን ዩሮ ወደ 78 ሚሊዮን ፓውንድ ገደማ ይፈልጋል።
እስቲ ያን ጉዳይ በቀጣይ እንመለከታለን። እስቲ ሌላኛው የጂያንሉጂ ዶናሩማ ጉዳይ። ዶናሩማ እንግዲህ አስደናቂ season ያሳለፈው ከፓሪስ ሴን ጀርሜን ጋር አራት ዋንጫዎችን አሳክቷል። በ Club World Cup እስከ ፍጻሜ ድረስ ደርሷል። በቼልሲ በአስደናቂ ሁኔታ ቢሸነፉ ባልተጠበቀ መልኩ ቼልሲ በፍጻሜው ግሩም የታክቲክ የበላይነት ፔዤ ላይ ወስዶ ቢሸነፉም ግን የሚያስገርም የውድድር ዓመት ነበር ሉዊስ ኤንሪኬ እና ፓሪስ ሴን ጀርሜን ያሳለፉት። እንግዲህ ተጫዋቹ የአንድ ዓመት ኮንትራት ነው የሚቀረው። ይሄ የውድድር ዓመት 2025 26 ሲጀምር የመጨረሻ የኮንትራት ዘመኑ ላይ ነው የሚገባው እና ተጫዋቹና ፔዤ መካከል የቃላት ስምምነት ነበር። ይሄ verbal agreement የሚሉትን በወረቀት ደረጃ ባይፈራረሙም በቃላት ደረጃ ተስማምቷል። የተስማሙት ግን አሁን አይደለም፣ January ላይ ነበር። በ January ተጫዋቹ ኮንትራቱ እንደሚያራዝሙለት ቃል ገብተው ተጫዋቹን ፈቃደኛ እንደሆነ ገልጸው ዛሬ እንግዲህ በሌኪፕ ባወጣው ዘገባ ዝርዝሩን ስንመለከት እውነታው ከበስተጀርባ ያለው ሌላ ነው። እንግዲህ ሌኪፕ ለፔዤም ለተጫዋቹም ቅርብ ነው። ምክንያቱም የፈረንሳይ ተነባቢ ጋዜጣ ነው። ይሄ ጋዜጣ ለክለቡም ለፈረንሳይ ክለቦችም ቅርብ እንደሆነ ይታወቃል። ሌኪፕ እንደሚለው ከሆነ ተጫዋቹና የፔዤ ኃላፊዎች በደንብ ተስማምተዋል። በወረቀት ደረጃ ለመስማማት ይህንን ወቅት እየተጠባበቁ ነው፣ summer ን። ከዛም በኋላ ነው እንግዲህ በሁለቱ ወገኖች መካከል ቅሬታ መፈጠር የጀመረው። ትልቁ ቅሬታ ምንድን ነው? ተጫዋቹ የተስማማው ደሞዝና ኮንትራት አለ። ይህን ኮንትራትና ይህን ደሞዝ ከተስማማ በኋላ የተጫዋቹ ብቃት በአስደናቂ ሁኔታ የታየው ከዚህ ስምምነት በኋላ ነው። አሁን ሊቨርፑልን ሲጥሉ፣ አስቶን ቪላን፣ አርሴናልን፣ በፍጻሜ ኢንተር ሚላንን ሲያሸንፉ የፔዤ አስደናቂ የውድድር ዓመት በተለይ በጥሎ ማለፍ ጨዋታዎች የታየበት የውድድር ዓመት ላይ የጂያንሉጂ ዶናሩማ አስተዋጽኦ ቀላል የሚባል አይደለም። በመለያ ምት ከሊቨርፑል ጋር በሙሉ 120 ደቂቃ ያዳናቸው ኳሶች፣ ከአስቶን ቪላ ጋር እነዛን የራሽፎርድን የነ ዋትኪንስን ለማመን የሚከብዱ ኳሶችን ስንመለከት ነበር። ከአርሴናል ጋር በመጀመሪያውም ዙር በሁለተኛውም ዙር የነበረው የዶናሩማ ብቃትን ስንመለከት ተጫዋቹ በጣም አስደናቂ ነበር። ይሄ ግብ ጠባቂ ምርጥ የውድድር ዓመት አሳልፏል ከፔዤ ጋር። ነገር ግን ብቃቱ በይበልጥ የታየበት ጊዜ የቃላት ስምምነቱ ከተፈጸመ በኋላ ነው። አሁን እንግዲህ በድጋሚ ይሄ ኮንትራት ድርድር ሲጀምር መጀመሪያ የተስማሙበትን ደሞዝ ብቻ በቂ አይደለም፣ በብቃቴ ደረጃ እንዲከፈለኝ እፈልጋለሁ የሚል ጥያቄ ነው። እንግዲህ መጀመሪያ ወደ ፔዤ ሲመጣ እንደምታስታውሱት ምንም አይነት ክፍያ ፔዤ አልከፈለም ለኤሲ ሚላን፣ በነፃ የዝውውር መስኮት ነው የመጣው እና የተጫዋቹ የውል ማፍረሻ ክፍያ አልከፈለም። ምንም ገንዘብ አላወጣበትም። እንደውም አንድ አጋጣሚ የምናስታውሰው ወደ ሳንሲሮ ሲመለስ በዩሮ ገንዘብ አሳትሞ የዶናሩማን ፎቶ የኤሲ ሚላን ደጋፊዎች ሜዳው ሲበትኑ ነበር። ይሄን ግብ ጠባቂ ሲተቹት ነበር። ለገንዘብ ብለህ ነው ይሄን ክለብ ጥለህ ሄድከው በሚል በጣም ከፍተኛ ትችት ደርሶበት ነበር። አሁን ተጫዋቹ ባሳየው ብቃት ደረጃ እንዲከፈለው ይጠይቃል። አሁን ላይ የሚያገኘውን ደሞዝ እንኳን ብንመለከት ወደ 208,000 ዩሮ ነው። 208,000 ዩሮ ነው በሳምንት የሚያገኘው። ይቅርታ፣ ወደ 208 ሚሊዮን 208,000 ፓውንድ ነው የሚያገኘው በሳምንት። በአመት እንግዲህ ወደ 10 ሚሊዮን ፓውንድ አካባቢ ያገኛል። ወደ 12.6 ሚሊዮን ዩሮ አካባቢ ያገኛል ተጫዋቹ አሁን ባለው ኮንትራት እና እስከ 300 ሺህ ፓውንድ በሳምንት እንዲከፈለው ወይም ወደ 330 ሺህ ዩሮ አካባቢ እንዲከፈለው ነው የጠየቀው። ነገር ግን ቅድመ ስምምነት በቃላት ደረጃ በፔዤ እና በዶናሩማ መካከል የተፈጸመው 250 ሺህ ፓውንድ እንደሚከፍሉት ነው። የ50 ሺህ ፓውንድ ምናምን የተወሰኑ ክፍያዎች ተሻሽለው በተለይ የዘንድሮ የውድድር ዓመት ስኬቱ ታይቶ በኮንትራቱ ላይ በሰፈረው መሰረት አሁን ተጫዋቹ በዚህ አሁን በምንገኝበት summer 4 ሚሊዮን ዩሮ ቦነስ ያገኛል፣ ወደ 3.1 ሚሊዮን ፓውንድ። ይሄ ኮንትራቱ ላይ ሰፍሯል።
በ4 ዓመት የኮንትራት ዘመኑ ተጫዋቹ ከፔዤ ጋር የሻምፒየንስ ሊግ ዋንጫን፣ የሊጉን፣ እነዚህን ሁሉ የሚያሳካ ከሆነ የቦነስ ክፍያው እንደተካተተ ነው። በአዲሱ ኮንትራት ወደ 8 ሚሊዮን ዩሮ፣ ወደ 7.1 ሚሊዮን ፓውንድ ከፍ አድርገውለት እንዲህ አይነት ተመሳሳይ ስኬቶች ድጋሚ የሚያሳካ ከሆነ ጥቅማ ጥቅሞቹ የሚያስገርም ነበሩ። ነገር ግን ዶናሩማ የደሞዝ ክፍያው ወደ 300 ሺህ ፓውንድ ከፍ እንዲል በይፋ ጠየቀ። ባለቤቶቹ ደግሞ መጀመሪያ በተስማማንበት በ agreement ኡ ነው የምንፈራረመው፣ አሁን ሊስማሙ አልቻሉ። በፍጥነት ይሄ ጉዳይ እንደተሰማ ነው እንግዲህ የፈረንሳይ ብሔራዊ ቡድን ሁለተኛ ግብ ጠባቂ፣ የወቅቱ በፈረንሳይ ሊግ አነጋጋሪውን ምርጡን ግብ ጠባቂ ቻቫሌሪን ለማስማማት ወዲያውኑ ከሊል ጋር ለማዘዋወር የተስማሙት በጣም በፍጥነት ማለት ነው። ወደ 45 ሚሊዮን ዩሮ ከፍለው ወደ 40 ሚሊዮን ፓውንድ። አሁን ተጫዋቹ በቀጣይ ስራ ቀን ለሕክምና ምርመራ ፔዤ ይመጣል። ይሄ በጣም በብቃቱ አስተማማኝ እንደሆነ የሚነገርለት ፈረንሳዊ በዚህ ወቅት የእንግሊዝ ክለቦች፣ የአውሮፓ ክለቦች እንዴት እንደሆነ ባላቅም ግን የዚህን ግብ ጠባቂ የዝውውር ሂደት እንዳልተመለከቱና ስካውት እንዳላደረጉ ግራ የሚያጋባ ነው። የተጫዋቹ የዚህ ግብ ጠባቂ ብቃት በጣም የሚያስገርም ነው። ብዙ የተወራለት፣ በአንዳንድ አጋጣሚዎችም የተመለከትነው። ይሄ ወጣት ተጫዋች እንግዲህ ተቃርቧል። በቅርቡ የፔዤ ንብረት እንደሚሆን እየተረጋገጠ በሁሉም ረገድ ተስማምቷል። ፔዤ ከዚህ ግብ ጠባቂ ጋር። ዶናሩማ የአንድ የውድድር ዓመት የኮንትራት ዘመን ነው የሚቀረው። ተጫዋቹን ፔዤ ከተቻለ አሁን መልቀቅ ነው የሚፈልገው። ምክንያቱም ኮንትራቱ የማያራዝም ከሆነ መልቀቅ ነው የሚፈልገው። ይሄን ግብ ጠባቂ መቼም ፔዤ አምጥቶ ለፈረንሳይ ብሔራዊ ቡድን በቅርብ የሜኜ ብቃት ከወረደ በኋላ ይሄን ግብ ጠባቂ እየተጠቀሙ ነው የሚገኙት። ለብሔራዊ ቡድኑ ቋሚ የመሆን እድልን እያገኘ የመጣን ግብ ጠባቂ በሁለተኛነት ይጠቀማሉ ተብሎ አይጠበቅም። ፔዤ ጥያቄዎችን ሊቀበል ይችላል። አሁን ትራንስፌር ማርኬት ባወጣው የሂሳብ ተመን ከሆነ ዶናሩማን 40 ሚሊዮን ዩሮ ነው አንድ አመት ኮንትራት እያሉ ፔዤ እስከ 50 ሚሊዮን ዩሮ ይጠይቃል ይላሉ ሌኪፕም አርኤምሲ ስፖርትም። ክለቡ ጥያቄዎችን ለማስተናገድ ዝግጁ ነው። ለምን ይሄ ተጫዋች በብቃቴ ልክ እንዲከፈለኝ የሚል አዲስ ጥያቄ ማቅረቡን ተከትሎ ከኦካምፖስም ጋር መስማማት አልቻለም። በድርድሩ ናስር አልከላይፊም ተካተው ሊስማሙ አልቻሉም። ስለዚህ ይሄን ጉዳይ የተመለከተው ማንቸስተር ዩናይትድ የተጫዋቹ ጠንካራ ፈላጊ ነው። በጣም ጠንካራ ፈላጊ መሆኑ ስካይ ስፖርትም ሌኪፕም አረጋግጠዋል። ኦናና ጉዳት፣ ብቃት መውረድ፣ ከባድ ክፍተት በግብ ጠባቂ በኩል በማንቸስተር ዩናይትድ ያለፈው የውድድር ዘመን አነጋጋሪ ጉዳይ ነው። ስለዚህ ይህም ቦታ በጥራት ማሳደግ ይፈልጋል። ምሽት ላይ በድጋሚ የኤሚሊያኖ ማርቲኔዝን ጉዳይ ፋብሪዚዮ አንስቷል። አሁንም በዩናይትድ radar ውስጥ ነው ያለው። ነገር ግን ተጫዋች ለመሸኘት አሁን ላይ ቪላ ትኩረት እንዳላደረገ፣ ነገር ግን የውሰት ውል ጥያቄ ከዩናይትድ የቀረበለትን በቀጥታ ውድቅ ማድረጋቸውን አረጋግጠዋል። ኤሚሊያኖ ማርቲኔዝም ጂጂ ዶናሩማም የማንቸስተር ዩናይትድ የዚህ የዝውውር መስኮት ትኩረት ነው። ነገር ግን ዩናይትድ ከዚህ በተሻለ ወጣት ግብ ጠባቂም ካገኘ የማስፈረም እድል አለው። ነገር ግን እነዚህ ሁለት ግብ ጠባቂዎች አጥብቆ ለማስፈረም እንደሚፈልግ ሌኪፕም አርኤምሲ ስፖርትም አረጋግጠዋል። ሌላኛው ጉዳይ እንግዲህ በዚህ አጋጣሚ የበርንማውዙ center back በትላልቅ ክለቦች የሚፈለገው ዛባኒንም ፔዤ ለማስፈረም በጣም ተቃርቧል። በ55 ሚሊዮን ዩሮ ተጨማሪ እንደ ብቃቱ ታይቶ 8 ሚሊዮን ዩሮ የተካተተበትን ስምምነት ከቦርንማውዝ ጋር ፈጽመዋል። ተጫዋቹ በቀጣይ የስራ ቀን ለሕክምና ምርመራ ወደ ስታዲ ፍራንስ ፔዤ ይጓዛል ተብሎ ይጠበቃል። ሉቃስ ቼቪሌሪን እና ዘባኒ እንግዲህ በአንድ ቀን ፔዤ ከ90 ሚሊዮን ዩሮ በላይ አውጥቶ ያስፈርማል ተብሎ ይጠበቃል። አሁን ያለው ወቅታዊ መረጃ ይህን ይመስላል። የመጨረሻው ጉዳያችን የሚሆነው በጋርናቾ ዙሪያ ነው። አሌሃንድሮ ጋርናቾ አሁንም ወደ ቼልሲ መዘዋወር ይፈልጋል። ቼልሲም ተጫዋቹ ማዘዋወር ይፈልጋል። ነገር ግን timing ነው አሁን እየተጠባበቁ የሚገኙት። ምክንያቱም ቼልሲ የሀቶን ዝውውር ለማጠናቀቅ በጣም ተቃርቧል። ተጫዋቹ የሕክምና ምርመራ ለንደን እያደረገ ነው። የዛቪ ሲሞንን ዝውውር ቀጣይ ሳምንት ካጠናቀቀ በኋላ የመጀመሪያው official bid የሚሆነው የጋርናቾን ጉዳይ ነው። ቼልሲ እነዚህን ተጫዋቾች አስፈርሞ እንግዲህ እንደማያቆምና ወደ ጋርናቾ እንደሚመጣ ፋብሪዚዮ ምሽት ላይ አረጋግጧል። ቼልሲ በቀጥታ ለጋርናቾ ከ45 እስከ 50 ሚሊዮን ፓውንድ ያቀርባል ተብሎ ይጠበቃል። በሁለቱ ክለቦች መካከል ያለው ግንኙነት መልካም ነው። ተጫዋቹም ወደ ቼልሲ መዘዋወሩ ይፈልጋል፣ ቼልሲም ተጫዋቹ ማዘዋወሩ ይፈልጋል። እንግዲህ በቀጣይ ቀናት የምናየው ነው የሚሆነው። ይሄ ዝውውር ግን በጊዜ የሚፈጸም ከሆነ ማንቸስተር ዩናይትድ በፍጥነት ሼሽኮ ማስፈረም ይችላል። ጋርናቾም በቶሎ የሚሸኝ ከሆነ እንዲሁም ከአልናስርና ከተለያዩ ክለቦች ለአንቶኒ ጥያቄ ቀርቧል። ነገር ግን official bid እስካሁን ድረስ አልቀረበም። ነገር ግን ለዩናይትድ ፈላጊ ክለቦች እንዳሉ እየተነገረ ነው የሚገኘው። ጁቬ እና ዶርትመንድ አሁንም ተፋጠዋል። በሳንቾ ዙሪያ እስከ 20 ሚሊዮን ፓውንድ ለመክፈል አስበዋል። ነገር ግን official ድርድሮች አልተጀመሩም። በአጠቃላይ በማንቸስተር ዩናይትድ ዙሪያ ከቤንጃሚን ሼሽኮ እስከ ጂጂ ዶናሩማ፣ ጋርናቾ፣ አንቶኒ በተመለከተ ማንቸስተር ኢቪኒንግ ይዞ የወጣውን የነ ፋብሪዚዮ ዘገባን የተለያዩ ሚዲያዎችን እንግዲህ አጣቅሰን በዚህ ፕሮግራም ከእናንተ ጋር ቆይታ አደረግን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ እንደ ሁልጊዜው ድጋፍ አድርጉ። በሌሎች መረጃዎች ተመልሰን እንመጣለን። ሰላም ቆዩ።